ጤና ይስጥልኝ ውድ የኩሽና ቤተሰቦች፣ ሰላም ነው ወይ? አለሁ እኔም እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ መጥቻለሁኝ። ዛሬ ደግሞ ቆንጆ ፍርፍር አብረን እንሰራለን። ቪዲዮን እስከ መጨረሻው እንድትከታተሉት ጋብዛችኋለሁ። ወደዚህ ቻናል ስትመጡ አዲስ ለሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። Subscribe አድርጋችሁ ደግሞ ቪዲዮን like በማድረግ፣ share በማድረግ ለምታበረታቱኝ ሁሉ እግዚአብሔር ይስጥልኝ፣ አመሰግናለሁ። በመጀመሪያ መጥበሻዬን አግላለሁኝ። ከዛ በኋላ እሱ ላይ ዘይቴን አርጌ አንድ የተከተፈ ሽንኩርት አለኝ፣ እሱን ጨምራለሁ። ሽንኩርታችንን እንደዚህ በዘይት በደንብ ከጠበስኩት በኋላ 2 የሾርባ ማንኪያ በርበሬ ጨምሬ እሱንም አበስለዋለሁ። በርበሬውና ሽንኩርቱን ሳበስለው በመሃል ሞቅ ያለ ውሃ አለኝ፣ እሱን እየጨመርኩኝ በደንብ አበስለዋለሁ ማለት ነው። በርበሬውና ሽንኩርቱን ለ5 ደቂቃ ካበሰልኩት በኋላ 3 የተከተፈ ቲማቲም አለኝ፣ እሱን አምጥቼ እጨምራለሁ። ያው ቲማቲሙን እናንተ ማሳነስም ማብዛትም ትችላላችሁ። እኔ ግን በዛ ሲልበት ስለምወድ ነው። ቲማቲም ደግሞ ፍርፍራችንን ስለሚያጣፍጥልን በደንብ ትጨምሩ ተመራጭ ይሆናል። በመቀጠል 6 ነጭ ሽንኩርት ጨምርበታለሁ። ቲማቲማችንን በደንብ ካበሰልነው በኋላ ግማሽ የሻይ ማንኪያ የነጭ ሽንኩርት powder እንዲሁም ኮረሪማ እንጨምራለን። ከዛ በመቀጠልም ግማሽ የሻይ ማንኪያ ጨው ጨምረን በደንብ እናበስለዋለን። በመጨረሻም ፍርፍራችንን እንዲጣፍጥልን 3 ቃሪያና አንድ የሾርባ ማንኪያ ቅቤ ጨምራለሁ። አሁን ላይ ቆንጆ ሆኖ በስሏል፣ ይበቃዋል። ሽታው ራሱ ልነግራችሁ አልችልም፣ በጣም ነው ደስ የሚለው። እንደዚህ እንጀራ አዘጋጅቻለሁ፣ ለዚህ ይበቃዋል። እሳቴን አጥፍቼ እንጀራውን እየጨመርኩኝ መፈርፈር ጀምራለሁ ማለት ነው።
እና ፍርፍራችንን እንደዚህ በ20 ደቂቃ ጨርሰናል ማለት ነው። በጣም በአጭር ጊዜ የሚሰራ የሚጣፍጥ ፍርፍር ነው ያመጣሁላችሁ ዛሬ። እና ወደዚህ ቻናል ስትመጡ አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። Subscribe ላረጋችሁ ለሁላችሁም ደግሞ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በተለይ ዩቲዩብ ላይ ቪዲዮን share በማድረግ ለምታግዙኝ እንደነ እስኩ ቾይስ፣ ሉሊ፣ ዋው ኢትዮ ፉድ በጣም ብዙ ናችሁ። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ቪዲዮን ከወደዳችሁትም like በማድረግ አሳውቁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።